በኦሮሚያ የሚንቀሳቀሱ ተቃዋሚ ፓርቲዎች ከመንግስት ጋር እያደረጉት ያለው ውይይት አግባብ አይደለም ሲል ኦነግ ወቀሰ። ለኤሌክትሪክ ተሽከርካሪዎች የኢንሹራንስና የሰሌዳ አገልግሎት እንደሚፈለገው እየተሰጠ አይደለም ተብሏል። በተለያዩ ሚዲያዎች የሚሰራጩ የተጋነኑ ማስታወቂያዎች በጤናው ዘርፍ ላይ ከፍተኛ አደጋ ደቅነዋል ሲል የጤና ሚኒስቴር አስታወቀ። ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዋና ዋና ዜናዎች ይዘን ቀርበናል። ለወቅታዊና ፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ኢልያስ ክፍሌ ነኝ። ለኤሌክትሪክ ተሽከርካሪዎች የኢንሹራንስና የሰሌዳ አገልግሎት እንደሚፈለገው እየተሰጠ አለመሆኑ ተገለጸ። መንግስት የኤሌክትሪክ ተሽከርካሪዎች በስፋት እንዲገቡ ቢፈቅድም ዘርፉን የተመለከተ የኢንሹራንስ ዋስትናና የሰሌዳ አገልግሎት በሚፈለገው ልክ እየተሰጠ አለመሆኑን ማራቶን ሞተርስ ኢንጂነሪንግ ገልጿል። የማራቶን ሞተርስ ኢንጂነሪንግ መስራችና ዋና ስራ አስፈጻሚ አቶ መልካሙ አሰፋ እንደገለጹት የኤሌክትሪክ ተሽከርካሪዎችን የተመለከተ ግልጽ የሆነ የሕግ ማዕቀፍ ባለመኖሩ አስመጪዎች የኤሌክትሪክ ተሽከርካሪ አስገብተው ለመሸጥ ስጋት ሆኖባቸዋል። ማራቶን ሞተርስ ኢንጂነሪንግ የኤሌክትሪክ ተሽከርካሪዎችን አምርቶ ካጠናቀቀ በኋላ ሰሌዳ ለማውጣት ሲሄድ ችግር እንደሚገጥመውና በአንድ ወቅት ተቀባይነትን ሳያገኝ የቀረበት አጋጣሚ ተፈጥሮ እንደነበረም አክለው ገልጸዋል። የኢንሹራንስ ኩባንያዎች መጀመሪያ አካባቢ ላይ በፍራቻ ምክንያት ለኤሌክትሪክ ተሽከርካሪ አረቦን ከ150 እስከ 200 ሺህ ብር ይጠይቁ እንደነበር፣ ይህም ከነዳጅ መኪናዎች ጋር ሲነጻጸር ሰፊ ልዩነት እንደነበረው ለሪፖርተር ተናግሯል። በዚህ የተነሳ አብዛኛው የማህበረሰብ ክፍል የኤሌክትሪክ ተሽከርካሪ መግዛት እንደማይፈልግ ጠቅሰው፣ በተመሳሳይ ባንኮች ለነዳጅ ተሽከርካሪ ከ10 እስከ 12 ዓመታት የሚቆይ ብድር እንደሚሰጡ፣ ለኤሌክትሪክ ሲሆን ግን ለ5 ዓመታት ብቻ እንደሚሰጡ አስረድተዋል። ባንኮች ይህንን አሰራር የተከተሉበት ምክንያት የኤሌክትሪክ ተሽከርካሪ ባትሪ ዕድሜ ከ5 ዓመታት እንደማይበልጥ፣ ይህም ከተበላሸ ተሽከርካሪው አካሉ ብቻ ስለሚቀር በረጅም ጊዜ የሚመለስ ብድር መስጠት እንደማይፈልጉ ዋና ስራ አስፈጻሚው ጠቁመዋል። ጉዳዩን በተመለከተ ባንኮች ላይ መፍረድ እንደማይቻል የተናገሩት አቶ መልካሙ፣ ለኤሌክትሪክ ተሽከርካሪ ዋስትና የሚሰጥ ተቋም ካለ ባንኮች የብድር ሁኔታውን ቢያንስ የ8 ዓመታት ገደብ እንዲኖረው እንዲያደርጉ ጥያቄ ማቅረባቸውን ገልጸዋል። ለኤሌክትሪክ ተሽከርካሪዎች የሚያስፈልጉ ግብዓቶችን ለማሟላት ከመንግስት አካላት ጋር በመሆን የመሰረተ ልማቶች እየተዘረጉ እንደሆነም ገልጸው፣ ጉዳዩን በተመለከተ በቀጣይ በክልሎች ለመስራት ዝግጅት መደረጉን ተናግረዋል። የኤሌክትሪክ ተሽከርካሪ ሲገጣጠም በርካታ ውስብስብ ነገሮች ስላሉት በፍጥነት ለማምረት ወደ ስራ አለመገባቱን የማራቶን ሞተርስ ኢንጂነሪንግ መስራች ሻለቃ ኃይሌ ገብረስላሴ ገልጿል። በኦሮሚያ ክልል የሚንቀሳቀሱ ተቃዋሚ ፓርቲዎች ከመንግስት ጋር እያደረጉት ያለው ውይይት አግባብ አይደለም ሲል ኦነግ ወቀሰ። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና መንግስት በአሸባሪነት ፈርጆት ሸኔ ብሎ የሚጠራው ቡድን ባወጣው መግለጫ ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከመንግስት ጋር በአዲስ አበባ ከሰሞኑ እያደረጉት ያለው ውይይት አግባብነት እንደሌለው ጠቅሶ የኦሮሞ ነጻነት ሰራዊት በታንዛኒያ ከመንግስት ጋር ካደረገው ድርድር ጋር ሊወዳደር እንደማይገባም አስምሯል። ከኦሮሞ ነጻነት ሰራዊት ጋር እንደተደረገው አይነት ውይይት ማድረግ ጉዳት እንደሌለው እንዲሁም የሰሜኑ ኃይል እንደ አዲስ በመደራጀቱ ለኦሮሚያ ስጋት ነውና ሕዝባችንን መጠበቅ አለብን የሚል ውዥንብር በመፍጠር መንግስት በኦሮሚያ ዳግም ገጽታውን ለመገንባት እየጣረ ነው ሲልም ወቅሷል። ቡድኑ የራሱ ሰራዊት ያለው በመሆኑ ከመንግስት ጋር መስፈርቶችን አስቀምጦ መደራደር ይችላል ያለው ቡድኑ፣ ሌሎቹ ተቃዋሚ ፓርቲዎች ግን በመንግስት ክፍፍል ሲደረግባቸውና ያላቸውን መብትም ሆነ ፖለቲካዊ ኃይል እንዳይጠቀሙ ታግደው የቆዩ በመሆናቸው በምንም መስፈርት በታንዛኒያ ከተደረገው ድርድር ጋር ለውድድር የሚቀርብ ውይይት እያደረጉ እንዳልሆነ ሊያውቁት ይገባል ሲል ገልጿል። የሰሜኑ ኃይል እየተደራጀብን ነው የሚለው አባባል በራሱ ችግር አለበት በማለት የወቀሰው ቡድኑ የፌዴራሉ መንግስት ለሰሜኑ ኃይል ያለውን ጥላቻ ማዕከል ያደረገና የህዝብን ፍላጎት መሰረት ያላደረገ አካሄድን እየተከተለ በመሆኑ ጥንቃቄ ማድረግ እንደሚገባም ጠቁሟል። ሪፖርተር ተደረገ የተባለውን ውይይት በሚመለከት የኦሮሚያ ክልል ኮሚኒኬሽን ቢሮ እንዲሁም የመንግስት ኮሚኒኬሽን አገልግሎትን ለማነጋገር ተደጋጋሚ ጥረት ቢያደርግም አልተሳካም። በቀጣይ የመንግስትን አሊያም በውይይቱ ተሳትፏል የተባሉትን ፓርቲዎች ምላሽ ይዞ እንደሚቀርብ ሪፖርተር ከወዲሁ ይገልጻል።
በተለያዩ ሚዲያዎች የሚሰራጩ የተጋነኑና ነፍስ እናመጣለን ማለት የቀራቸው ማስታወቂያዎች በጤናው ዘርፍ ላይ ከፍተኛ አደጋ ደቅነዋል ሲል የጤና ሚኒስቴር አስታወቀ። አሳሳቢነታቸው እየጨመረ ያለውና ሕዝቡን የሚያደናግሩ የተጋነኑ እውነት ያልሆኑ ማስታወቂያዎች መንግስት ባለበት ሀገር መቆጣጠር ካልተቻለ በማህበረሰቡ ላይ ከዚህ የባሰ ችግር መፍጠራቸው የማይቀር መሆኑን በጤና ሚኒስቴር የጤናና ጤና ነክ ተቋማትና ባለሙያዎች ቁጥጥር መሪ ስራ አስፈጻሚ አቶ እንዳልካቸው ጸዳል ተናግረዋል። ተቋማት በተሰጣቸው የስልጣን እርከን ተገዥ ሆነው አለመስራት አንዱ የቁጥጥር ክፍተት ነው ያሉት አቶ እንዳልካቸው የተጋነኑና ከእውነት የራቁ ማስታወቂያዎች ከፍተኛ ችግር እየፈጠሩ መሆናቸውን ገልጸዋል። አንዳንድ ባለሙያዎች በማህበራዊ ሚዲያ እኔ ነኝ የተሻልኩ ብለው የሚያቀርቡት መረጃ በጤናው ዘርፍ ላይ ትልቅ ስጋት ፈጥሯል ያሉት መሪ ስራ አስፈጻሚው ያለምንም ተጨባጭ ማስረጃ ሌሎች ባለሙያዎችን ማጥላላትና መሰል ችግሮች ማህበረሰቡን መጉዳታቸው አይቀርም ሲሉ ተደምጠዋል። ሚዲያው በእኛ ስር ስላልሆነ ለቁጥጥርና ለክትትል አስቸግሮናል ያሉት አቶ እንዳልካቸው ሚዲያውን የሚቆጣጠሩ አካላት የሚያሰራጯቸውን ማስታወቂያዎች በአግባቡ ሊከታተሉና ሊቆጣጠሩ እንደሚገባ አሳስበዋል። የመረጃ አቅርቦት አማራጮች በመበራከታቸው ምክንያት በግለሰቦችም ሆነ በተቋም ደረጃ የሚደርሱ መረጃዎች ለማህበረሰቡ መልካም ሆነው ሳለ ነገር ግን የመረጃ ፍሰቱ የተለያዩ ተግዳሮቶችን ይዞ መምጣቱን የተናገሩት ደግሞ የጤና ሚኒስትር ዴኤታው ዶክተር አየለ ተሾመ ናቸው። በጤና ዘርፍ የሚቀርቡ መረጃዎች ብዙ ማስረጃዎችና የማጣሪያ ደረጃዎችን አልፈው መቅረብ ሲገባቸው ለማህበረሰቡ ትክክል ያልሆኑ፣ ግራ የሚያጋቡና እርስ በርሳቸው የሚጋጩ ለአደጋም የሚያጋልጡ መረጃዎችን እያደረሱ መሆኑን ዶክተር አየለ አክለዋል። አዲሱ የሜታ ኩባንያ ፖሊሲ ለሁከትና የሰብአዊ መብት ጥሰት አስተዋጽኦ ሊያደርግ እንደሚችል አምነስቲ ኢንተርናሽናል ስጋቱን ገለጸ። ዓለም አቀፉ የሰብአዊ መብት ተሟጋች ተቋም አምነስቲ ኢንተርናሽናል ከቅርብ ጊዜያት ወዲህ የፌስቡክ ወላጅ ኩባንያ የሆነው ሜታ የሚወጡ የይዘት ፖሊሲ ማስታወቂያዎቹ በዓለም አቀፍ ደረጃ ተጋላጭ ለሆኑ ማህበረሰቦች ስጋት እንደሆኑና ኩባንያው ለሁከት እና ለሰብአዊ መብት ረገጣ የበኩሉን አስተዋጽኦ እያደረገ መሆኑን አስጠንቅቋል። የሜታ ኩባንያ መስራችና ዋና ስራ አስፈጻሚ ማርክ ዙከርበርግ በሜታ የይዘት ፖሊሲዎች ላይ የተደረጉ ለውጦችን ባሳለፍነው ጥር ወር ያስተዋወቁ ሲሆን ይህም በአዲሱ የትራምፕ አስተዳደር ሞገስን ለማግኘት ያለመ ነው ተብሎለታል። ከማሻሻያዎቹ መካከል ቀደም ሲል የተከለከሉ ንግግሮች ላይ የነበሩትን ክልከላዎች ማንሳት፣ ለምሳሌም በዘር የተከፋፈሉ የማህበረሰብ ክፍሎችን የማንቋሸሽና የጥላቻ ንግግሮችን ይፈቅዳልም ተብሏል። ሪፖርቱ በኢትዮጵያ በትግራይ ግጭት ወቅት ሜታ ፖሊሲዎቹን በበቂ ሁኔታ አለመተግበሩ ለሰብአዊ መብት ረገጣ አስተዋጽኦ ማበርከቱን ገልጾ አምነስቲ ኢንተርናሽናል በ2023 ዘገባው መሰረት የጥላቻ ንግግሮችና የአመፅ ቅስቀሳዎች በሜታ መተግበሪያዎች ላይ በተለይም ፌስቡክ ግጭት በማባባስ ረገድ ከፍተኛ ሚና መጫወቱን ገልጿል። ተመራማሪና የሰብአዊ መብት ኤክስፐርት የሆኑት ዶክተር ኤልሳቤጥ ሳሙኤል አዲሱ የሜታ የፖሊሲ ማስተካከያ ገበያውን ለማስፋት ሀሳብን በነጻነት የመግለጽ መብትን እንደ ምክንያት እንደሚጠቀምም አብራርተዋል። ሆኖም የይዘት ልከኝነትና እንደ ኢትዮጵያ ባሉ ሀገራት በአግባቡ ሊመራ እንደማይችል እንዲሁም ለውጡ የጥላቻ ንግግሮች፣ የተሳሳቱ መረጃዎችና የሐሰት መረጃዎችን በተለይም በሀገራቱ እየተከሰቱ ካሉ ግጭቶች ጋር ተዳምሮ ስጋቱን የሚጨምረው እንደሆነ አስጠንቅቀዋል። በእንደዚህ አይነት የፖለቲካ ምህዳር ውስጥ የማህበራዊ ሚዲያ ተጽዕኖ ግልጽ ነው። መጪው ሁኔታ አሳሳቢ በመሆኑ የመንግስትን ትኩረት የሚሻ ነው ሲሉም ለሪፖርተር ተናግረዋል። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች ለሰዓቱ የያዝናቸው ዜናዎች የተከታተላችኋቸው ነበሩ። ለቆይታችሁ እያመሰገንን ለፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰብ እንድትሆኑ እንጋብዛለን። መልካም ጊዜ።